ዛሬም እንግዲህ ለሩታ ቦታ አለኝ ብሏል ማለት ነው። ከአብርሽ ጋራ ደስተኛ አይደለሽም፣ እሱም ፍቺውና እኔ ላስደስትሽ፣ ፍቅሬን እኮ ሳልጠግብና ሳልጨርስ ነው ከኔ ሄድሽ ብሏታል ማለት ነው። አብርሽም ደግሞ ሩታዬን ከቤት አባሯታል ማለት ነው። ሰላም ጤና ይስጥልኝ የቲጂ family ቤተሰቦቼ እንዴት አላችሁልኝ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮች ደግሞ እንደተለመደው like፣ share በማድረግ ቪዲዮን ይጀምሩ ማለት ነው። ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ኢትዮጵያን ይጠብቅልን ማለት ነው። ዛሬም እንግዲህ ያው እንደምታዩት ሰሞኑን ሲሯሯጥ በነበረው social media ን ያጨናነቀው ማለት ነው የዳኒ ሮያልና የሩታ ጉዳይ ነው ማለት ነው። እንግዲህ ከአብርሽ በፊት ፍቅረኛሞች እንደነበሩ አብርሽ ይሄን ጉዳይ እንደማያቅ ሩታና ዳኒ ብቻ እንደሚያውቁ እንግዲህ በመሀላቸው ከሁለቱ ውጪ አንድ ፈጣሪ እንደሚያውቅ ነው። እና አሁን ደግሞ እንግዲህ ከጽጌ ጋር ያው ተጣልተው በነበረበት ሰዓት ደግሞ ሩታዬ አንተ ደስተኛ ነህ ወይ ህይወትክ እያለች በሌላ ስልክ እንደምታወራው ይሄንንም ተናግሮ ነበር። በሚስጥር ነበር የያዙት። አሁን ግን አልቻልኩም። ለምንድን ነው የኔንም ህይወት የምትበጠብጪው? የኔም በጥብጠሽ የአንቺ ሳይበጠበጥ አይቀርም ብሎ እንግዲህ አበባ ሁሉ ተሸክሞ ወደ እሷ ቤት ሄዷል ማለት ነው። አበባ ተሸክሞ እንግዲህ ባል ቤት መሄድ ማለት ከባድ ነው ማለት ነው። አብርሽ እንግዲህ ልቡ ተሰብሯል። ልቡ እንግዲህ ብዙ ጊዜ ነው ልቡ የተሰበረው ይሄ ልጅ፣ እውነቴን ነው። ለምን እንደሆነ ባይገባኝም ብዙ ጊዜ ማለት ነው የሴትና የፎቶ chance ምንም የለውም ማለት ነው። በእውነትም ይገርማል። አንዳንድ ሰው እኮ ፎቶና ሴት chance አይወጣለትም ታውቃላችሁ። ምንም ፎቶ ቢነሳ በካሜራ አያምርም ማለት ነው። እና አሁንም ይሄ ወንድማችን እንደዛ ነው የገጠመው ማለት ነው። እና አይዞክ አብርሽ ማለት ነው። ሩታዬ ደግሞ ከዚህ ቀደም የነበረሽን ህይወት መናገር ነበረብሽ። ግልጹን ተናገሩ። ያው እኮ እኛ ሴቶች የማንናገረው by the way እንግዲህ አጣዋለሁ ብለን ስለምንፈራ በጣም እንግዲህ እሷም ስለምታፈቅረው ስለምትወደው ብዙ ነገር መስዋዕት ሆናለት ቤተሰቧን ጥላ ነው እንግዲህ እሱ ጋር ኮብል ላይ ገባችሁ ማለት ነው። ሩታዬ አይዞሽ አይዞሽ፣ ነገሮች ይስተካከላሉ። እንግዲህ ያው ህይወት ውስጥ ፈተና ይበዛባታል ይበዛባታል፣ ይሄ የታወቀ ነው። እና አንዳንድ ሰዎች ደግሞ እንግዲህ ምንድን ነው የአንቺ ህይወት ይዘሽ በፊት እንግዲህ በስነ ስርዓት ሳይንከባከብ ቀርቶ ደስተኛ ሳታረጋት ቀርተክ ደስተኛ ላርግሽ። ኧረ ተው ዳኒ ተው። ምንድነው ደስተኛ ላርግሽ ማለት? ለምን በፊት ሳታስደስታት፣ ለምን ሳታዝናናት? አሁን ይቺ ልጅ ዘና ብላ በህይወትም በእድሜም በሰል እያለች እየመጣች እያለችበት ሰዓት ህይወታቸው አንድ መንገድ አንድ እርምጃ ራመድ ሲሉ በመሀል ገብተህ አትበጥብጣቸው ማለት ነው። ወይ ጥለህ ውጣ ወይ ጠቅልለህ ውሰድ። በቃ እንዴ አብረሽ ስንት ጊዜ ጎዳ ተጎዳ እኮ ተጎዳ፣ ስንቴ ተጎዳ፣ ስንቴ አለቀሰ፣ ስንቴ ልቡ ተሰበረ። ወንድ ልጅ አይደለክ እንዴ? ልትረዳ ይገባል። ስለዚህ ደግሞ እውነቱን አፈራርጡትና እጣጥላችሁ ወደ አንድ ጎን ማዘንበል አለበት ብዬ አስባለሁ። ይሄ ነገር ግን አቶ ዳኒ ግን እንደዚህ አታብዛው ማለት ነው። ሴት ልጅ እንዲህ ስታለቅስ እንግዲህ አብርሽም ደግሞ ከቤት አባሯታል። ይች ልጅ የት ትውደቅ የት ትውደቅ አስቡት። አብርሽም ማለት ነው ጥፋት አለብክ። ነገሮችን ቆም ብለክ ማሰብ አለብክ ማለት ነው። እሷን ከቤት ማስወጣቱ መብቴ አይደለም፣ መብቴ አይሆንም። አንድና አንድ መብት የሚሆነው ምንድን ነው? ተሳስባችሁ ተነጋግራችሁ ነገሮችን በሂደት ማስኬድ ነው። እውነቱ እማጋ ነው፣ ውሸቱ ደግሞ እማጋ ነው ብሎ ነገሮችን ግልጽ እንዲወጡ እንደ ነጭ ወረቀት ፏ ወለል ብለው እንደ ወተት እንዲታዩ ማድረግ ነው እንጂ ልጅቷን ከቤት ማባረር እንደዚህ ማስለቀስ ጥሩ አይደለም ማለት ነው። የሴት ልጅ እንባ ደግሞ እውነቴን ነው አይጠቅማችሁም ማለት ነው። እና ልጅቷ ወዴት ትሂድ? ግራ አታጋቧት። ያም ከኔ ታልሆንሽ ይላል፣ አብርሽም ከኔ ታልሆንሽ እውነቱ ታልወጣ ይላል። የምን እውነት ነው? እውነቱን ተናገሪና ሩታዬ ማለት ነው የሰው ልጅ ሆኖ የማያጠፋ የለም። ሁላችንም እናጠፋለን። ከሰው ስህተት ከብረት ዝገት ደግሞ አይጠፋም። ሁላችንም የምናውቀው ጉዳይ ነው። ሳናጠፋ እዚህ አልደረስንም። ተስህተቷ እሷም ትታረማለች ለወደፊቱ። አቶ ማነክ ዳኒ ደግሞ አበባን ይሄን የሚያክል አበባ ተሸክመክ እቤቷ ድረስ መሄድ አልነበረብክም ማለት ነው። እቤቷ መሄድክ ታልቀረ ደግሞ ውሃ ብቻ ጠጥተክ መውጣት ሳይሆን ምግቧንም ቀምሰክ ጣፋጭነቷን አይተክ መምጣት ነበረብክ። ያው መቼም ጣፋጭነቷን እንግዲህ አብርሽ ተናግሯል ከዚህ ቀደም በጣም ትጣፍጣለች ብሎናል ማለት ነው። መቼም ተተጨማመረበት የማይጣፍጥ ነገር የለም፣ ይጣፍጣል። እውነቴን ነው እንዴ! ሻይ አሁን ያለ ስኳር ብትጠጡት አይጣፍጥም፣ ጨውጨው ነው የሚለው። በስኳር ብትጠጡት ግን በጣም ነው የሚጣፍጠው ማለት ነው። ጣዕም አለው ማለት ነው። የሆነ ምግብ ሰርታችሁ ቅቤ ብቻ ብትጨምሩ ጨው ባይኖረው ያጣፍጠዋል አያጣፍጠውም ማለት ነው። እና ያው እንግዲህ ማጣፈጫው ሲሰጣችሁ ከላይ ነው ማለት ነው። እና የዛሬው እንግዲህ ደግሞ ቪዲዮአችን ያው ይሄን ይመስል ነበረ። አቶ ዳንዬ ተረጋጋ፣